እንዴት እንደሚጮህ ኪዳነ ምሕረት ምስክሬ፣ ኪዳነ ምሕረት ምስክሬ፣ ኪዳነ ምሕረት ምስክሬ ሶስት ጊዜ ታስምለዋለች። አሳሪ ፈቹ አለ ሰው ይዞ እንዲህ ጎንበስ ብሎ ቀና ሲል ወላዲት አምላክ ደረቱ ላይ እንዲህ ራቁቱን ነበረ ሲያስጠምቅ የነበረው። እንዲህ ደረቱ ላይ በደረቱ ልክ እንደ screen ነው። በቃ እዚህ ደረቱ ላይ ዋሱኝ ብለሽኝ የለ ዋሱንኩሽ አለች። ና አልኩት እዛው ላይ ና እዚህ ደረቱ ላይ ያየሁትን በቃ ሄጄ ደረቱን ለመንካት ጓጓ። ጥራልኝ፣ ልጁን ጥራልኝ፣ እሱ ልጁን ጥራልኝ፣ እሱ ላይ ነው ያየኋት እመቤቴ። አያርገም ጸበሉ፣ ወይኔ ታፈንኩኝ እላለሁ። ማረኝ ማረኝ።
ታውቂያት ሴትዮ ማለት ያስደረገችብሽ ነሽ? መተት ነው ወይስ ምንድን ነው?
በቃ አለቀ። በቃ ምንድን ነው በሽታ? የበሽታሽ ይኸው እሷ ናት አለች። በቃ ጥያቄን አንድ በአንድ ነው እመቤቴ የመለሰችልኝ። በቃ ሲኦል አስምላ ሲኦል ስትከተው አሳየች። እኔ እኮ እመቤቴ ዋሱኝ ነው ያልኩሽ እንጂ እንደው ልይሽም ብዬ አልተመኘውም። ለእኔ ታየሽኝ፣ ለእኔ ታየሽኝ። በቃ አልቅሼ አልቅሼ አልቅሼ።
ሀገረ እግዚአብሔር በጾመ በጸሎት።
ኤልሻዳይ የበጎ አድራጎት መንፈሳዊ የጉዞ ማህበር።
የንግስ ጉዞ ከመስከረም 17 እስከ 24 የግማደ መስቀሉ መገኛ ወደ ሆነችው ወደ ግሸን ደብረ ከርቤ ዳግማዊ ጎልጎታ መንፈሳዊ ጉዞዎችን ያዘጋጀን መሆኑን በደስታ እንገልጻለን። ለበለጠ መረጃ ይደውሉ።
0941 16 16 16፣ 0943 12 12 10። አዘጋጅ ኤልሻዳይ የበጎ አድራጎት መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ ይድረሳችሁ። የእናታችን የቅድስተ ቅዱሳን የድንግል ማርያም የንጽሕተ ንጹሐን ምልጃና ጸሎቷ የእናትነት ፍቅሯ አይለያችሁ። ሁል ጊዜ በገዳማትና በአድባራት ላይ በአካል በመገኘት ስቱዲዮ ላይ እንግዶችን በመጋበዝ ይህንን መንፈሳዊ ፕሮግራም እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየ ነኝ። እንግዲህ ዛሬም አንድ እንግዳ አለችኝ። እንግዳዬ ወይዘሮ እመቤት ትባላለች። እህታችን ወይዘሮ እመቤት በቦታው ላይ ሄዳና ተገኝታ ቅዱስ ጊዮርጊስ በአማላጅነቱ ያደረገላትን ድንቅ ነገር ወደ እናንተ በራሷ አንደበት የምታስረዳን ይሆናል። እህቴ ጥሬን አክብረሽ እንግዳ የሆነሽ ስለተገኘሽ ከልብ አድርጌ አመሰግናለሁ።
ቅዱስ ጊዮርጊስ ፈቅዶ እኔም ደጁን ለመርገጥ በቅቻለሁ። እመቤቴ ነው እባላለሁ። የመጣሁት ቀራኒዮ አካባቢ ወይ ብላ ማርያም የምትባል ቤተክርስቲያን እዛ አካባቢ ነው የምኖረው። ከዛ ነው የመጣሁት።
መልካም እሺ። በርሜል ቅዱስ ጊዮርጊስ ያው እንደሚታወቀው ብዙ ሰዎች የዳኑበት፣ ብዙ ሰዎች የተፈወሱበት፣ ብዙ ሰዎች ለመሄድ የሚጓጉበት በጣም ታምረኛ ቦታ ነውና እንደው አንቺም ወደዚህ ቦታ ከመሄድሽ በፊት በርሜል ቅዱስ ጊዮርጊስን እንዴት አወቅሽው? ምን አነሳስቶሽ ሄድሽ? እንደው እስቲ ለመጀመሪያ ለመሄድ እዛ ቦታው ላይ ለመድረስ የነበሩትን ቅድመ ሁኔታዎች እንደ ያነሳሳሽን ነገር ከመጀመሪያ ጀምረሽ ብታካፊን።
እኔ ያወቅኩት ቅዱስ ጊዮርጊስን በኢንተርኔት ነው፣ ዩቲዩብ ላይ ያው ሳይ የመንፈሳዊ ነገር እያየው እያለ ነው በዛ አጋጣሚ ያየሁትኝ እና ምንድን ነው ይሄ ብዬ ከፍቼ ማየት ጀመርኩ። እያየው እያየው ስመጣ ምንድን ነው ትመኛለህ እንደ ሰው አይደል? በመሀልም ያው ሰዎች አይደለም ፈተና ነበረ እኔ ጋራ እና እንትን ተመኘው መቼ ቅዱስ ጊዮርጊስ እኔስ መቼ ነው ደጅህን የምረግጠው? መቼ ነው የሚሄደው? የተመኘሁት ከ2015 ጀምሮ ነው። ለአንድ አመት እውነት አልቅሻለሁ። በቃ ደጅህን አስረግጠኝ ብዬ በቃ በጣም ተመኝቻለሁ። ግን ፈተናዎች ይመጣሉ። በቃ ልሄድ ያለው በባስ በምትሄዱበት ሰዓት ነው ላይ ያወቅኩትኝ እና በባስ ልሄዱላ ደውዬ ልክ ቅዳሜ ጉዞ አለ ብለህ ዓርብ ዕለት ምን እንደሆነ በቃ ተሰነካከልኩና አንተም ጋር ሳልመጣ የአንድ ሰው ቦታ አለ ሁላ ብለኸኛል። በባስ በሚካሄድበት ሰዓት ማለት ነው። በምን እንደሆነ ብቻ እንዳልሄድ ያው እንትን ብዬ ቀረው። ከዛ የሆነ ሰኔ አካባቢ ደግሞ እንደገና ደወልኩልክ። የመጨረሻ ጉዟችሁ የሄዳችሁ ጊዜ።
የመጨረሻ ጉዞ ሐምሌ 8
ሐምሌ በባስ በምትሄዱ ጊዜ እኔ ቀድሜ ደወልኩላችሁ አለ ብላችሁ እናንተ ሄዳችሁ፣ አይ ሲመለሱ በቃ ሄዳለሁ ብዬ ሲመለሱ እናንተ ሳትደርሱ በሽታው ተነሳ መንገድ ላይ አይደል ተመለሳችሁ። በጣም በቃ አዘንኩ፣ በቃ አዘንኩ። በሽታ ተነሳ፣ ተዘጋ።
ለ2 ወር ለ3 ወር ተዘግቷል አይደል? ይህን ጊዜ ተቋረጠ። በቃ በጣም አለቀስኩ። ቅዱስ ጊዮርጊስ ምን አድርጌ ነው፣ በቃ ደጅህን መቼ ነው የምረግጠው እያልኩ ሁሌም ማጸናለሁ። ያው ሰዎች አይደለን፣ የራሳችን ፈተናዎች አሉን። ስትኮረኮም ትንበረከካለህ። እና ቅዱስ ጊዮርጊስ መቼ ነው ለእኔ ደግሞ ያንን ቦታ የምታስረግጠኝ? እመቤቴ መቼ ነው? ሁሌ ለምናታለሁ። ከዛ ህዳር ላይ ተጀመረ የመጀመሪያው ጉዞ። ህዳር እናንተ በምትሄዱም ሰዓት እኔ መሄድ አልችልም ነበረ። ያው በሴት እንትን በቃ ሄጄ የሄድኩ ቀን መጠመቅ፣ ይሄ ከመጓጓት የተነሳ እንደ ሄድኩ መጠመቁን ነው የምፈልገው። እዛ አይ በቃ እስቲ አሁን ከተከፈተ በሁለተኛው ጉዞ ሄዳለሁ አልኩ። በሁለተኛው ጉዞም ሊሄድ በቃ እንደዚህ ደርሼ አሁንም ከዛ በቃ አልኩኝ ይህን የሚያሰናክለኝ የሆነ ነገር አለ። ስለዚህ በቃ ለማንም አልናገርም፣ እሄዳለሁ ብዬ አላወራም፣ ምን አልልም ምን አልልም አልኩና የካቲት 23 ጉዞ አለ ብላችሁ ማስታወቂያ ሰማሁ። እውነት ለማንም አልተናገርኩም። እውነት ለባለቤቴ እንኳን አልተናገርኩም። መጥቼ ትኬቱን ስቆርጥ በቃ ሴጣን እየፈተነኝ ስለሆነ፣ ቀድሞኝ የሄደብኝ ስለሆነ ብዬ በ23 ጉዞ ላለው እኔ ቀድሜ መጥቼ ትኬት ቆረጥኩ። ትኬት ቆረጥኩኝ። በቃ ትኬቴን ይዤ ቁጭ አልኩኝና ቅዱስ ጊዮርጊስ አልኩት፣ እኔ እዚህ ድረስ መጥቻለሁ። ትኬቱን ምኞቴን ታውቃለህ። እዚህ ድረስ ትኬት እስከ መቁረጥ ድረስ መጥቻለሁ። አንተ እንደፈቀድክልኝ ደግሞ እስቲ ምልክት አሳየኝ አልኩት። እውነት እግዚአብሔርን እንዲህ ነው እንትን የተደራደርኩት። እስቲ ምልክት አሳየኝ ደጅህ እንድረግጠው ፈቃደኛ ከሆንክ አልኩት።
ገና ከመሄድሽ በፊት?
ከመሄድ በቃ መጥቼ እናንተ ጋር ሰኞ ቀን ትኬት ቆረጥ ከፍዬ መጣሁ። Receipt ኤን ይዤ ሄድኩኝ። እናንተ plane አልቆረጣችሁም፣ እዚህ የምከፍለው ብሩን ከፍዬ ሄድኩ ወደ ቤት። እና ሲሄድ ወደ ቤቴ ግን ያው ቅዱስ ጊዮርጊስ እስቲ ምልክት አሳየኝ እንደፈቀድክልኝ፣ እዛ መሬቱን ደጅን እንደምረግጥ እስቲ ፍቀድልኝ። እኔ ምን እንደሆንኩኝ አላውቀውም፣ የሚያመኝን ነገር አላውቅም እና እስቲ ምልክት አሳየኝ አንተ እንደምትምረኝ ብዬ ተመኝቼ እጄ እውነት አላየ አታምነኝም። በህልሜ የዛ እውነት ማታ በህልሜ ከቤቴ ደረጃ ስር ጥቁር ነገር የተጠቀለለ፣ እንደዚህ ጥቁር ነገር፣ እንዴ ምንድን ነው ብዬ ግብት ስል ቤቴ ጥቁር የተጠቀለለ ነገር እንዴ ምንድን ነው ብዬ ላነሳው ስል የሚፈርስ ነገር ታውቃለህ፣ እንዲህ በእጅ የማትነካው ጥቁር የተጠቀለለ ምንድን ነው ይሄ? ማን ነው እዚህ ስር ያስቀመጠው እልና ለነካው ስል አይ ይሄማ ቆሻሻ ነው በእጅ አልነካም እልና ፎጣ አምጥቼ አውጥቼ ከቤቴ ከግቢ ውጭ ልጥል ስል የግቢ በር ተከፍቷል። ጨለማ ማታ ነው የሚመስለኝ በህልሜ ራሱ። የግቢ እንዴ ማን ከፈተው በሩን? በሌሊት በር ማን የከፈተው? ልጆቼ ትንንሾች ናቸው፣ እነሱ ናቸው እንደ የከፈቱት በሌሊት ብዬ ቆይ ልጣለው ብዬ ቆሻሻውን ከቤቴ ውጭ ከግቢ ውጭ አውጥቼ ጥዬ በሩን ዘግቼ ስመለስ እውነት አታምነኝም፣ ግንብ አይደለ አጥሩ፣ እንዲህ ስመለስ እንዲህ በግንቡ በአጠሬ ግንብ ትክክል ብርሃን ያለው መስኮት ነው ያየሁት። በብርሃን የተሞላ መስኮት። እንዴ መስኮቱን አየሁትና አሀ ሌላ የቀረ አለ ማለት ነው። የቀረውን ደግሞ በሬን ካሁን ሄዳ አልከፍትም፣ የቀረውን ደግሞ በዚህ ጥለዋለሁ። መስኮቱን ከፍቼ ካሁን ሄዳ በሬን አልከፍትም እልና በሬን ዘግቼ ገብቼ ብንን አልኩ ከህልሜ። እዛ በቃ ተነስቼ አለቀስኩ። እውነት ቅዱስ ጊዮርጊስ ፊት አለቀስኩ። ጸሎት ቤት ገብቼ ቅዱስ ጊዮርጊስ ፈቅደህልኛል ማለት ነው፣ ግን የቀረ አለ፣ በዚች መስኮት ነው ማውጣት። ስለዚህ የቀረ አለ፣ በቃ ደጅ እንድደርስ ብቻ ፍቀድልኝ ብዬ አለቀስኩ፣ ተማጸንኩ። ቅዱስ ጊዮርጊስን ፈቀደና የካቲት 23 ነበር ጉዟችን። የአድዋ ዕለት አልነበር?
የአድዋ ዕለት፣
የአድዋ ዕለት ከዚህ ተነሳን በ24 ነው በርሜል።
መልካም። እሺ፣ የመጋቢቱ ነበረ የዕለቱ ቀን ጥምቀት
ቀን የነበረው። እኛ ሄድን ቀን ከዚህ ከአዲስ አበባ ቅዳሜ ቀን የተነሳ ነው የጊዮርጊስ ዕለት ነው።
እሺ።
ከዛ የጊዮርጊስ ዕለት በጠዋት 4 ሰዓት ላይ ነበር flight ኤ። በቃ ስትጓጓ አለ አይደል ፈተና፣ የ4 ሰዓት flight እኔ ከቤቴ 1 ሰዓት ነው የወጣሁት። በቃ ከእንትን ከማለት የተነሳ ከመቸኮል በቃ እንደውም ለእያንዳንዷ ነገር ተጠንቀቅ ያለው በቃ ለማንም አልተናገርኩ። ለእናቴ ለቤተሰቦች፣ ባለቤቴ ብቻ ነው የሚያውቀው። በቃ እሱን ሌሊት ቀስቅሼ ኤርፖርት አደረሰኝ። 4 ሰዓት ነው በረራዬ ብያለሁ።
እሺ።
ከእኔ ኋላ የመጣው ላይ ይሳፈራል። የእናንተ flight ተሰርዟል ተባለ። በቃ ልቀር ነው እንደገና ጭንቀት። አሁንም ሄጄ እጠይቃለሁ።
የእኛ ቁጥር አይጠራም ሲል ሲል 6 ሰዓት 7 ሰዓት እየሆነ መጣ። 8 ሰዓት ሆነ። እዛ ቆሜ እውነት አላየ አልቅሽ አልቅሽ ያለኝ ጩሂ ጩሂ ያለኝ እንዴ በቃ እዚህ ልቀር ነው አልኩኝ። እዛ እንደምንም ብሎ 9 ሰዓት ላይ በቃ ይሄ ቁጥር ያላችሁ ግቡ ሲባል እውነት አላመንኩም። እየሮጥኩ ነው በግፌ የገባሁት ሁላ። ተሳፈርን። በቃ ልክ plane ውስጥ ስገባ በቃ አሸንፋለሁ ብዬ ገባው። በቃ ተረጋጋ ልቤ። እዛ ጎንደር ገባን። ጎንደርም ደስ ይላል። ሩፋኤል ቤተክርስቲያን ነበር ያደርነው። እግዚአብሔር ይባርካቸው። የሩፋኤል አገልጋዮች እጅግ የሚደንቁ ናቸው። እግራችንን አጥበው አክብረው አስተናግደው አሳድረውን እዛ አድረን ጠዋት ተነስተን ወደ በርሜል ተሳፍረን ሄድን ማለት ነው። በሰላም ገባን። እዛም በሰላም እግዚአብሔር ይመስገን። እዛም ማታ 1 ሰዓት አካባቢ ነው የደረስነው። መሸሸት ሲል የደረስነው። እዛም ገባን በሰላም ቦታችንም ተሰጠን። እናንተም awareness ኡን የምትሰጡንን ሰጣችሁን። በሰላም አረፍን፣ አደርን፣ ገባን። እንደዛ እስክደርስ ድረስ እንደዚህ ነበረ።
መልካም። እንደው ከዚህ ስትሄጂ የዛ ጊዜ ንስሐ ቄደር እዙ ጨርሰሽ ነበር ሄድሽው። ከዛ በማግስቱ የነበረው የሰኞ ዕለቱ ሂደት ደግሞ ጸበል በምን አይነት ሁኔታ ነበር መስተንግዶ? እንደው እስቲ ወደ ጸበል ከመድረስሽ በፊት ገድል ቤት አካባቢ ወደ ጸበሉ ስትሄጂ ቦኖ ከመመለስ ጀምሮ እንዲሁም ደግሞ ልክ ቦታው ላይ በቪዲዮ ያየሽው ነገርና ቦታው ላይ ከደረስሽ በኋላ ደግሞ ጸበሉ ጋር እስከምትደርሽ ድረስ እንደው የነበረውን በህሊናሽ የተቀረጸብሽን ነገር ማካፈል ከቻልሽ።
እሺ፣ እኔ እከታተል ስለነበረ ሚዲያውን ንስሐዬን ጨርሼ ቀደርን ተጠምቄ እዚህ ሁሉን ጨርሼ ነው የሄድኩት። ለምን እንደ ሄድኩ መግባትን ትጓጓ የለ እንደ ሄድኩ እዛ ንስሐ ተሰጥቶኝ አንድ ቀን 2 ቀን ቆይ መባልን አልፈለግኩም እና እዚህ ንስሐ አባቴ ጋር ሁሉን ነገር ጨርሼ ነው እስከምመጣው ማግስት ድረስ ራሱ እንደ ትዝ ያለኝን ማታም ቢሆን ደውዬ ጠይቃቸው ነበር አባቴ፣ ንስሐ አባቴ፣ እና ጨርሼ ነው የመጣሁት። ግን በቃ እዛ ደርሰን ጠዋት ላይ ይሰጣል ቄደር አይደል? እዛ ላልጨረሰ ሰው ግን የሆነ ፍርሃት አለው አይደለ? ግን እስቲ የረሳሁት ካለ እንደ ሰው ሰው አይደለው እንደ ሰው የረሳሁት እዛ ሲሄድ ብቻዬን ነኝ ብያለሁ። ማንንም አላውቅም። ኤርፖርትም ሲነሳ በቃ ብቻዬን ነው ተሳፍሬ የሄድኩት። እናቴም ቤተሰቦቼ የማያውቁ እዛ ያወቅኳቸው ስናደር አብረን ያወቅኳቸው እህት እናት እዛ አገኘውና ከእነሱ ጋር ጠዋት ተጣጠብን፣ ሻወር ወሰድን፣ ወንዝ ወረድን።
ወንዙ ደግሞ ንጹህ ነበር፣
ንጹህ ነበር፣ ደስ ይላል በጣም። በሌሊት ተነስተን ወንዝ ወረድን፣ ታጠብን፣ ልብስ ቀየርን። እኛ አዲሶች ስለሆንን ዝም ብላችሁ ግቡ ቦኖ አይሰጥም ተብለን ቦኖ አልተሰጠንም። በቃ ዝም ብላችሁ ግቡና እዛ ስትጠመቁ ትመዘገባላችሁ ተባለን። በቃ ግን ለማንኛውም አልኳትኝ አብራኝ የነበረችዋን ቄደር እንጠመቅ፣ የረሳነው ኃጢአት ቢሆን ሰው ፍጹም አይደለም። የረሳሁት ሊኖር ይችላል። ጎረቤቶቼ ሌላ እምነት ያላቸው ቤት በልቼ ሊሆን ይችላል። ያው የእነሱን ባይሆንም ቆሎም ቢሆን ምንም ቢሆን ከጎረቤት ጋር ትበላለህ። ስለዚህ ተየረሳን ይኖራል፣ ነይ እንጠመቅና እንሂድ፣ ጸበሉ አያመልጠንም ነይ ያልኳት እሺ አለች። እሷም እግዚአብሔር ይመስገን ገባን። ጸሎት ተጸለየ። ጸሎቱ እስከሚያልቅ ጠበቅን። ቄደር ተጠመቅን፣ ጨረስን። ይፍቱ ተባልንና ሄድን። በረሃ ነው፣ በቃ ደስ ይላል። በቃ አላመንኩም፣ እውነት መሬቱን መርገጤን አላመንኩም። በቃ መጣው ነው የምለው። ይሄ ከአዲስ አበባ ይዤ የሄድኩት ጸሎት ጥያቄ አለኝ አይደለ? እዛ ልክ ሰኞ ዕለት እሱን ረሳሁት። ይሄ ስንት ዓመቱን ሙሉ ስጸልይበት ስጨነቅበት የነበረው ጸሎት ረሳሁት። ያችን መንገድ ከቤተ ክርስቲያኑ እስከ ጸበሉ ድረስ ያለውን መንገድ ታውቃለህ? አላየ እግዚአብሔር እያለቀስኩ ጌታ ሆይ ትምረኛለህ፣ እመለስ ይሆን እሰወራለሁ? አይደለም የኔ ጥያቄ፣ እመለስ ይሆን ስራዬን አውቃታለሁ፣ የበደልኩትን ስራ አውቀዋለሁ። እመቤቴ እንደው ሲኦሉን እንዳታሳየኝ አደራሽን፣ ሲኦሉን እንዳታሳየኝ፣ ስራዬ እዛ እንደሚያስገባ አውቀዋለሁ፣ ግን ሲኦሉን እንዳታሳየኝ አደራሽን እመቤቴ። ግን ነቃ ይሆን እግዚአብሔር አምላክ ሆይ እንደው ከነ ኃጢአቴ በቃ ከነ ቆሻሻዬ ነው ሞተው ብዬ ከዛ እዛ ድረስ እስከምደርስ ድረስ አለቅሳለሁ። ኧረ ዝም በይ ይሉኛል አብረውኝ የሄዱት። ዝም በይ፣ እኔ ዝም አልልም። እንዴት እንዴት ልበል? እግሬ የሚንቀጠቀጣል። አንድ ሰው እዛ ጸበሉ ጋር ሲደርስ ነው አይደል? እኔ ገና ከጎርጊስ ገና ከቤተ ክርስቲያኑ ጀምሬ ነው በቃ እግሬ ይንቀጠቀጣል፣ እጄ ይንቀጠቀጣል። በቃ እነቃለሁ፣ ጌታ ሆይ እነቃለሁ። ግን ሰው ማረኛ ጥያቄ ይሄን ነው አይደለም? እኔ ጥያቄ የለም። ኧረ ዝም በይ በቃ እግዚአብሔር ይሉኛል። አይ እኔ እኮ የሰራኋትን ስለማውቃት ነው፣ የበደልኩትን ስለማቅ ነው። ደረስን፣ ደረስኩ፣ ደረስን። ከዛ ስም ተመዘገበ። 80 80 ሰው ነው የምገባው። በእኛ ጊዜ የነበረው 80 80 ሰው ነው የሚገባው። ወንድ ሲወጡ ሴት ተራዬ ደረሰ፣ ገባው። በቃ ያው የፍርሃቱን ታውቀዋለህ። በቃ እየተንቀጠቀጥኩ ልብሴን አወለኩ፣ ገባው። አልገባውም እንጂ ሰው ሁላ እስከሚገባ ድረስ እኔ እንትን እላለሁ፣ እለፉ እላለሁ። የፍርሃት ብዛት ማለት እውነት አታምነኝም። 80ኛ ነው የገባሁት። የመጨረሻው በቃ እኔ የሰው መጨረሻ ነኝ። ሁሉ ታስሮ ታስሮ እንደዚህ የሚከብ ነው የሚታሰሩት አይደለ? እኔ ከፍርሃት የተነሳ መጨረሻ አይ ቆይ እስቲ ሂዱ እለፉ ስል እነዛም አብረውኝ የሄዱት ገቡ፣ እነሱም ታሰሩ። እኔ እነሱን ሳሳልፍ ሳሳልፍ እውነት አታምነኝም። የመጨረሻ ከእኔ ፊት ማንም የለም። በቃ እኔ የመጨረሻዋ ነኝ ስታሰር። አሁን ስትታሰር ከፊት እንዲህ እንዲህ ይሆናል ማለት ስትሆነ እኔ የመጨረሻ ከእኔ ፊት ማንም የለም። በቃ እዛም መግባ እንትን ማለት ነው ፍርሃት አለ። እዛ በርሜሉንም መጠጋት ፍርሃቴም አለ። እዚህ ማመልጠ መስሎኛል እዚህ ጋር ሁኜ። ከዛ ጸሎት እጀምራለሁ። ታሰርኩ፣ አለቅሳለሁ። በቃ ዝም በይ ዝም በይ ይለኛል። እግዚአብሔር ስጣቸው የተባረኩ ናቸው አሳሪ ፈቺዎቹ። ዝም በይ እንባዬን ይጠርጋል። እኔ አለቅሳለሁ። ጌታ ሆይ እመለሳለሁ ነው እንጂ ይሄ ይዞ የሄድኩት ጸሎት እንኳን አለ አእምሮ ይለኝ። ጌታ ሆይ እነቃለሁ እነቃለሁ፣ ግን ዛሬ እነቃለሁ፣ ግን እንዴት እንደሚሰወርም አታውቅም። ያው የመጀመሪያ ቀን እንዴት እንደሚሄድም ጸሎት እጀምራለሁ፣ አልጨርሰውም። አባታችሁ ነው ይላለሁ፣ እግዚአብሔር እረኛዬ ነው እላለሁ። ግን ግማሽም አላርገው ሩብም ላርገው አላውቅም። ከዛ ታሰርን። ከዛ እንዲህ ብሎ ሲሳለም አሳሪ ፈቺው እንደመጣ ገባኝ። በቃ እኔ ሩቅ አይደለም ወይኔ በቃ እንደዛ ሲሆን ሊመጣ እንደሆነ በዚህ በእንትኑ አይቻል። ከዛ ከስር ሽ እያለ መጣ። ይሄ ከስር እያረጠበኝ መጣ። ወይኔ መጣ፣ ወይኔ መጣ እያልኩኝ ነው በቃ ፍርሃቴ ነው። ወይኔ መጣ፣ ወይኔ መጣ እያልኩኝ እንዴት ልሂድ እንዴት ልሰወር አላውቀውም አላይ።
መጨረሻ ሆነሽም ተሰወርሽ።
ጫፍ እውነት እግዚአብሔር ምስክሬ ቅዱስ ጊዮርጊስን እጅ ጫፍ ላይ ከኔ ፊት ማንም የለም። የሆነ ብቻ እንደዚህ ፍንጥር ብሎ መጥቶ እዚች ጋር እንትኑ ሲነካኝ አውቃለሁ። ጸበሉ ፍንጣሪ ነው። ይሄ እንዲህ ውርውር ያለው አይደለም። ፍንጣሪ መጥቶ እንዲህ ክልብስ ያደረገ የለ እና ከፊት ቅድት እያደረጉ እንደዚህ አንዴ ግልብጥ ሲያደርግብኝ አውቃለሁ። ከዛ የለው ተሰወረ። ከዛ የሚመስለኝ ወይ ብላ ማርያም ቤት ፈለገ ሰፈሬ ናት አላልኩም። እኔ እንደዚህ ከአስፋልት ወደዚህ የእኔ ቤት ነው፣ ከአስፋልት ወደዛ ቤተክርስቲያኗ። እኔ ከአስፋልቱ ወደዚህ ቆሜ ይመስለኛል ቤተ ክርስቲያን ውስጥ እኔ እዛ ውስጥ ሆኜ ማረኝ፣ አቤት እንዴት እንደምጮህ ማረኝ። እኔ እዚህ ሆኜ ግን እዛ ጋር ድምፄን እሰማታለሁ ቤተ ክርስቲያን ውስጥ ማለት ነው። ይሄ ብርሃኑ ቤተ ክርስቲያኑ አየዋለሁ፣ ግን ከአስፋልቱ ወደዚህ ነኝ እኔ ያለሁት። እዛ ውስጥ ሆኜ ማረኝ፣ አቤት የምጮኸው ጩኸት ማረኝ፣ ማረኝ። በጣም ረጅም ጊዜ ይሄ በቃ ረጅም ጊዜ የሚጮህ ሰው የለም። በቃ ማረኝ ነው የምለው። ማረኝ፣ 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 ማረኝ ረጅም በቃ እኔ 3 ቀን ወይ 4 ቀን የጸለይኩ ነው የመሰለኝ። ከዛ ምን ይሁን ብንን አልኩኝ። ብንን ስል ጩኸት ተሰምቶኝ ጩኸቱ የቀሰቀሰኝ የመሰለኝ፣ ጩኸቱ የቀሰቀሰኝ እንዴ የመሰለኝ እቤቴ አልጋ ላይ ተኝቼ ነው የመሰለኝ። እንዴ ልጆቼ የቀሰቀሱኝ ነው የመሰለኝ። እንዴ ልጆቼ ናቸው በር አንኳኩተው ነው እንዴ የቀሰቀሱኝ? ማን ነው የቀሰቀሰኝ? እኔ በቃ ቤቴ የተኛው አልጋ ላይ ተኝቼ እንደ እንቅልፍ ነው የወሰደኝ እና አልጋ ላይ ተኝቼ ያየሁት ነው። እንዴ ማን ነው የቀሰቀሰኝ? ማን ነው የሚጮኸው? ይሄ ጆሮዬ በጣም ይሄ ከባድ ጩኸት ታውቃለህ፣ የቀሰቀሰው እንደዛ ነው። ይሄ በቃ በጣም የሚጮህ ጩኸት ነው የሚጮኸው። ከዛ ዞር ስል የማውቀው የለም፣ ዞር ስል የማየው የለም። ዞር ቀና ስል እቤቴ አይደለም። እግዚአብሔርን አላያታም። አእምሮ ተሰረ ጠፋብኝ ያለሁበት ከየት ላምጣው? ባስብ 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 ከየት ላምጣው? የት ነው ያለሁት? ጌታ ሆይ፣ ኧረ እግዚአብሔር አምላክ የት ነው ያለሁት? እቤቴ አይደለም ይሄ እቤቴ አይመስልም። ዞር ስል ልጆቼንም ፈለኩ ሳይ የታሰረ አሳሪ ፈቺ አላወቅኳቸው። ከየት ላምጣቸው? አይምሮዬ በቃ ንጹህ ሆነ፣ ተሰረዘ፣ ጥፍት ጥፍት አለብኝ። ወይኔ ጌታ ሆይ ምን የት ነው ያለሁት? ዛፉን አየዋለሁ ይታየኛል እኮ ግን ዛፉ የት ቦታ ነው ያለው? በምን ልወቀው? ወይኔ ጌታ ሆይ የት ነው ያለሁት?
ይሄ በቃ እንዲህ ስትመለስ እንትን እያለህ አይደለ፣ እርግብግብ እያልክ አይደለ የምትመለሰው። ከዛ ይሄ እንትኑ ሞላ። ይሄ በቃ ጸበሉ ጫልቆ ወልቆ ጨርሷል እኮ ሁሉም ነገር። ውሃውንም አየዋለሁ፣ የት ነው ያለሁት እያልኩ የሆነ ነገር ምልስ አልኩኝ። የሆነ ልብ እርግት የሚል ነገር የለም። ምልስ ስል ትዝ አለኝ። እንዴ አልኩኝ፣ እንዴ ጸበል ነው እንዴ ያለሁት? እንዲህ ነው ያልኩት። በቃ እንዴ ጸበል ነው እንዴ ያለሁት አልኩኝና ሳየው ተመስገን ነቃው እንዴ፣ በቃ ወደዛ ወደዛው ነው ያልኩት። ነቃው እንዴ አልኩኝና መቶ ስሜን ሲጠራኝ ስሜን ወለተ መድህን ብዬ ነገርኩት። እውነት አታምነኝም? ብድግ ስል ምን አልኩ? ቅዱስ ጊዮርጊስ ዛሬ ከነቃው እድናለሁ በቃ አልኩ። እንዲህ ነው ያልኩት። ዛሬ አንቅተኸኛል አይደለ? እንደ ኃጢአት አልቆጠርክብኝም እግዚአብሔር አምላክ ሆይ ዛሬ አንቅተኸኛል፣ በቃ ትምረኛለህ፣ የታመምኩትን ህመሜን ትምረኛለህ ብዬ እንዴት እንደርድሬ እንደወጣው አላውቅም። ወጣው፣ ልብሴን ቀየርኩ፣ ለበስኩ ልብሴን ወጣሁኝ። አይ በቃ ተመስገን ነቃው። አላመንኩትም መሬቱን ነቃው። በቃ እኔ ኃጢአተኛ፣ እኔ ቆሻሿ፣ ምህረት እንደገና ሰጠኸኝ እያልኩኝ ሄድኩኝ። ጸበሌን ወሰድኩ። ጸበሌን ቁጭ ብዬ ጸበል መጠጣት ጀመርኩ፣ የዛን ቀን ማለት ነው። ጸበሉንም ስጠጣ የዛን ዕለት ደግሞ እዛው ዛፉ አካባቢ እዛም የማድርበትም አልሄድኩም። እዛችሁ ትንሽ ወረድ ብለን ዛፎች ምናምኖች አሉ። እዛ አካባቢ ሄድኩና ቁጭ አልኩኝ። በቃ እዚህ ጥላው ጋር እዚህ እንጠጣ አልኳቸውና ከአንዷ ልጅ ጋር ይዘን 10 ሊትር በቃ እስቲ ቅዱስ ጊዮርጊስ እኔ እውነት አታምነኝም፣ በዚህ ኩባያ አንድ ኩባያ ጸበል መጠጣት አልችልም፣ አይወርድልኝም። በቃ እኔ ምን እንደሆነ አለ 5 ሊትር ነው የሚጠጣው ተብሏል። ቅዱስ ጊዮርጊስ ጋተኝ ስትል አንዷ ልጅ ሰምቻለሁ፣ አንተ ጋተኝ አልኩኝ። እንዲህ ተመዛው አንተ ጋተኝ እንጂ እኔ አንድ ኩባያ እንኳን ጸበል የማይወርድልኝ ልጅ ነኝ፣ ግን አንተ ጋተኝ። አንድ ጠጣ። ከዛ ሆዴ መጮህ ጀመረ። እንዴ አልኩኝ። አንድ ኩባያ ነው የጠጣሁት፣ እውነት አታምነኝም፣ እግዚአብሔር ምስክር፣ አንድ ኩባያ። ሆዴ ግልብጥ ግልብጥ ማለት ጀመረ። ኧረ ቆይ አንድ ልጨምር ብዬ አንድ ስጨምር አላየ ሽንት ቤት እንዴት ልድረስ?
በጣም አጣዳፊ።
እንዴ ሽንት ቤት ልድረስ? ሁለት ኩባያ ነው የጠጣሁት፣ አታምነኝ። አምስት ጠጥቼ እሺ በዝቶ ነው ወይ የሆነ ነገር ብዙ ስለጠጣው ነው ትላለህ አይደል? ሁለት ኩባያ ነው። አንዱን ጠጥቼ ጎጎጎ ሲልብኝ ወዲያ ኧረ ቆይ አንድ ልጨምርበት ብዬ አንድ ጨምር ሽንት ቤት እንዴት ልድረስ? እንዴት እየሮጥኩ ስሄድ በቃ ሸዋ በቃ እንዴት እንደተቀመጥኩ እኮ አላውቅም። በይኔ ይሄ ነገር ሩቅ ሆነን የምንጠጣው ጸበል አይደለም፣ እዛው አጠገቡ እንሁንና እንጠጣ አልኳትና ቀረብ ብለን ጸበል መጠጣት ጀመረ። እውነት እልሃለሁ ሁለት ሶስት ኩባያ ከጠጣሁ እኔ መነሳት አለብኝ። እጥብ እውነት እጥብ ነው ያደረገኝ ቅዱስ ጊዮርጊስ። አጠብከኝ፣ አዎ በዚሁ እያጠብከኝ ነው እጠበኝ ብቻ ብዬ የሚወጣክ ነገር በቃ የሚዘገነን ነው። እኔ አረንጓዴ ነገር እኔ አይቼ አላውቅም። እኔ በህይወቴ አረንጓዴ ነገር ሰው ይወጣ ዞር ብዬ ሳየው አረንጓዴ፣ ዞር ስል ቢጫ ነገር ነው የሚወጣኝ። ኧረ ቅዱስ ጊዮርጊስ ምንድን ነው እኔ አላውቀውም፣ ግን አንተ ፈታኝ ብዬ የዛን ቀን እንደዛ።
ሆድሽን ያምሽ ነበር ከዛ በፊት?
አያመኝም፣ ሆዴን አያመኝም። ምንድን ነበር የሚያመኝ? ይሄን part ኤን ነበር የሚያመኝ። ይሄን part ኤን እጄ ይሄን ማንሳት እንኳን አይችልም። ይሄን part ኤን ያመኛል። በቃ ሙሉ ምን እንደሆነ አላውቅም።
በሕክምና የተረጋገጠ ነገር የለውም
አይደለም። ምንድን ነው እዚህ 41 ኢየሱስ ታውቃቸዋለህ አባ ጋር እዛ ሄድ ነበር እና እዛ ሄጄ በቅዱስ ተቀብቼ ምናምን ስመጣ ለውጥ አለው፣ ይተወኛል። ደግሞ ይሄ ስራ ምናምን ብለህ ትዘገይ የለም ስትተው ስተው ደግሞ pain ኑ ይመጣል። በቃ ይሄ እንደዚህ part ይሄ በቃ almost ማንሳት እጭፍ ዝርግት ማለት አይችልም። ይሄ part ኤን በሙሉ ይታመማል። ከዛ በቃ እመቤቴ ለመንኳት። እመቤቴ እኔ የሚያመኝን አላውቅም፣ ያመመኝን አላውቅም። ከሐኪም ከዶክተር መስማት አልፈልግም። ይሄ ነው ይሄ ነው የሚል በሽታ መስማትን አልፈልግም። ግን አንቺ ዋስ ጠበቃ ሁኚኝና ህመሜን ንገሪኝ። ይሄ ህመምሽ ይሄ ነው፣ እኔ ከአንቺ ነው መስማት የምፈልገው። እውነት እንዲህ ነው ያልኳት። ቆሜ ጸልይ፣ ይሄ ነው ህመምሽ ብለሽ ግን ማሪኝ፣ እንደኔ አታርጊው፣ በሽታዬን ንገሪኝና ማሪኝ አልኳት። ይህንን ነው በቃ ጸሎቴ። በቃ ቅዱስ ጊዮርጊስ በቃ ማረኝ። ሰው ይሄ በሽታው እኔ ሐኪም ሄጄ መስማትን በቃ አይምሮዬን እንትን አድርገው አሳምኘዋለሁ። መስማትን አልፈለኩም። በቃ እግዚአብሔር አምላክ ሆይ አንተ ንገረኝ። ሐኪም ሄጄ ይሄ ነው ይሄ ነው ተብዬ መድኃኒት መቃም ነው እንጂ ሌላ ምንም solution ሊመጣልኝ አይችልም። ስለዚህ እመቤቴ አንቺ በቃ አንቺ ነግረሽኝ ግን ማሪኝ አልኳት። ይህንን ብዬ ነው እንትን ያልኩት ጸሎት በቃ ይሄድኩት እዛ። ከዛ ሁለተኛ ቀን ደግሞ እንደዛው በሁለተኛው ቀንም ሻወር ወሰድን፣ ታጠብን። ያው ትናንትና ነቅቼ የለ ተስፋ ታደርጋለህ። እንደ ሰኞ ዕለት እንትን አላልኩም፣ አልፈራውም። በቃ እንደ ቅዱስ ጊዮርጊስ ትናንትና ነቅቼ የለ ምሮኝ የለ ጸሎቴን ነው ያየሁትኝ። ስለዚህ በቃ አልኩኝ፣ ጸሎቴን ነው ያየሁት። በቃ እዛ ሁለተኛው ቀን ያው መጀመሪያ ቀን ነቅቼ የለ ያው ተስፋ አደረኩ። በቃ ነቅቻለሁ፣ እግዚአብሔር ምሮኝ ማለት ምሮኛል። በቃ ያችን መንቃት ከቻልኩኝ ዛሬ ደግሞ ምህረቴን ነው አልኩኝ። በቃ ማረኝ እመቤቴ ማረኝ በቃ እያልኩኝ ሄድኩኝ። በሁለተኛው ቀንም ግን እዛ ስደርስ ያ ፍርሃት አለ፣ ያ መንቀጥቀጥ በቃ አሁንም እየተንቀጠቀጥኩ ነው የገባሁት። በቃ እየተንቀጥኩ ልብሴን አወለቅኩ። አሁንም እንደዛው አሁን ትንሽ ከመጨረሻ ትንሽ ቶሎ በሉ ቶሎ በሉ ነይ ብለውኝ ይዘውኝ ገቡና በርሜሉ አጠገብም ባይሆን መሀል አካባቢ ታሰርኩኝ። መሀል አካባቢ ነው የታሰርኩት። ከዛ በቃ አሁን መጣ ይሄ ድምፁ ይመጣ የለ ድምፁ መጣ። ሰኞ ዕለት የሚገርም እንትኑ ትዝ አይለኝም። ይሄ ማጥንቱ እኔ ቶሎ ተሰውሬ ይሁን ወይ ሳላቀው ቀርቶ ይሆን አላውቅም። የሰኞ ዕለት ማክሰኞ ግን ቀን መጣ ሽ ብሎ መጥቶ ሽታው ባፍና ባፍንጫ ግብት ሲል እውነት ይሁን አይምሮ ይሁን ብትን ነገር ነው ያለብኝ አይምሮ ላይ። ከዛ ልቤ ልትወጣ ምን ልሁን በቃ ፍን ሰው አፍንጫ ትንፋሽ ባፍና ባፍንጫ ነው አይደል? እኔ ልቤን የታፈነው ልቤ ልትወጣ እዛ ቁጭ ብዬ ምን እንዳልኩ አያልቅም ጸበሉ አለው ይሄ አለውምም የለውምም አይደል? እሰማለሁ እኮ አለ ጸበሉ ሲወጣ ይታወቀኝ እሰማለሁ። ሰው ሲጮህ ምናምን ሰብ ጆሮ ያለ እንዲህ ስውር እንደ ትናንትናው ልም ብዬ አልጠፋውም፣ ግን አለው ግን በቃ ልቤ ልትወጣ ጭንቀት እፍን ወይኔ አያልቅም። በቃ ጸበሉ አልቆ እኔ ቶሎ ልመለስ እኮ ነው። መቼ ያልቃል ጸበሉ? እኔ ጮኻለሁ አያልቅም። እንደው ሰምተውኝ ይሆናል። አያልቅም ጸበሉ፣ ወይኔ ታፈንኩኝ። ውላለሁ ውላለሁ። ረጅም እንደ 3 ሰዓት የታፈንኩ ነው የመሰለኝ እግዚአብሔርን 3 ሰዓት ወይኔ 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 እያልኩ ከዛ ጸበሉ እልቅ ሲል እኔም እንደዚህ ብዥ እያለብኝ ንቅት አልኩ። የሁለተኛ ቀን ወይኔ ተመለስኩ አልኩና አለ እያየሁት ነው። በቃ በሁሉም ነገር ይታየኛል። ያ ነው በቃ ልክ ማጥንቱ ሲገባ በቃ ልቤ ላይ ነው ቁጭ እፍን ነው ያደረገኝ። በቃ ሲጥል ልሞት አይነት ስሜት ነው የተሰማኝ። ወይኔ ሞት እንደዚህ ነው ብዬ ነው ተነስቼ በቃ ልክ ብድግ ስል ሲቀር ራስ ምታት እንዴት ቀና ልበል መቆም አቅቶኝ መጥቶ ያዘኝ። ልወድቅ ስል እንደዚህ ያዘኝ። በቃ ቆይ እግሬን ልመነውና ትለቀኛለህ እንጂ ብዙም እንትን አይደለም ስለው ቆይ ልቆምና አልኩና ቆሜ መቆሜን ሳምን ነው በቃ ለቀቀኝ ልሄድ ያልኩት። መቆም አቃተኝ። በቃ ይሄ ራሴ እንደዚህ ዝች እዚህ ጋር ነው የሚያመው። ከዛ እንደምንም ብዬ ሄድኩኝ። ልብሴን ቀየርኩ። ልብሴን ቀየሬ ውጥት ስል እንትኑ ወዲያው ነው የተወኝ ራስ ምታቱ። ከዛ በቃ ምንድን ነው እያልኩኝ ምንድን ነው ጌታ ሆይ በቃ ምንድን ነው እያልኩኝ እዛ ዕለት ጸበል እየጠጣሁ እጅግ በጣም አለቀስኩ። ጌታ ሆይ ምንድን ነው ልቤን ያስጨነቀው? ልቤ ላይ ምን አለ? ምንድን ነው ስራዬ ነው አትላለህ። ከዛ ጋር ሆነ ኃጢአቴ ነው ጌታ ሆይ በቃ በድያለሁ፣ ወላዲተ አምላክ እመቤቴ አልኳት። በቃ ዋሱኝኝ፣ ከቤቴ ዋሱኝኝ፣ ሌባ አልኳት። ወንጀለኛ ሰርቆ ሰው ዋስ ይሆነዋል አይደል? እኔ ልጅሽን በድያለሁ እና አንቺ ዋስ ሁኚ፣ በቃ ልጅሽን እጅግ አድርጌ አጥፍቼ በድዬዋለሁ እና ዋስ ሁኚ። በቃ እዛ ቦታ ላይ የምቆም ሰው አይደለሁም እኔ ግን በምህረትሽ በቃ አንቺ ዋስ ሁኚኝና ምህረትን አሰጭኝ አልኳት። በቃ እንዲህ ብዬ ነው የለመንኳት። ዋስ ሁኚኝ፣ አንቺ ሳትቀድሚ ያንን ቦታ አታስረግጭኝ ብያታለሁ። እዛ የዛን ቀን በቃ ሳለቅስ ዋልኩ። ጌታ ሆይ ምንድን ነው ልቤን ያፈነው? ምንድን ነው በቃ ጭንቅ ይልሃል። በቃ እንትን ግን በቃ የመጨረሻውም ቀን ቢሆን በመመለሻችን አንድ ቀንም ቀን ቢሆን ዛሬ አልልህም እግዚአብሔር፣ በመጨረሻውም ቀን ቢሆን መርሃ ግን ከዚህ ግቢ አስወጣኝ አልኩት። በቃ ጌታ ሆይ ቅዱስ ጊዮርጊስ ከዚች በርህ ግን መርሃ አስወጣኝ አልኩና የዛን ቀን ጸበላችንን እንደተለመደው ጠጣን፣ አደርን። በሶስተኛው ቀን ምንድን ነው? መድኃኔዓለም ነው። ሰኞ 25፣ ማክሰኞ 26፣ ሮብ 27 ነው። ዛሬ 27 ነው እየተባባልን፣ አዎ በቃ ኑ ሻወር እንታጠብና እኛ አርፍደን ስለሄድን ቦሎኛ 6 ሰዓት አካባቢ ነው የኛ ሰዓት የሚደርሰን። 6 ሰዓት አካባቢ ስለሆነ ቀስ ብለን ነው ጸልየን ብለን ሻወር ወስደን 5 ሰዓት 6 ሰዓት አካባቢ ወደ ጸበሉ ቦታ የምንሄደው። ከዛ በቃ ኑ እንታጠብ አለና ወንዝ ወረድን፣ ታጠብን። የዛ ዕለት ዛሬ መድኃኔዓለም ነው። ትናንት ምን እንደነገረኝ አላውቅም። ዛሬ መድኃኔዓለም ነው። እስቲ ቆይ ልብሴንም ምኔንም ነጠላዬንም ልቀይር። እዛ አፈሩ ምኑም ሲነካክ እንትን ትላለህ አይደል? ይቆሽሻል ምን ይላል እና ቅያሬ ነጠላ ቅያሬ ቀሚስ አለኝ። ምን እንደነገረኝ አላውቅም። አይ ዛሬ መድኃኔዓለም በመድኃኔዓለም ቀንማ ንጹህ ነጠላ ለብሼ ንጹህ ልብስ ለብሼ አልኩና ነጠላዬንም ልብሴንም ቁምጣዬንም ቀያየርኳት። በቃ ይዤ የዛ ዕለት ደግሞ ከሰኞ ቀን ባሰ። አብረኝ ለሶስት ሆነን ነበር የምንሄደው። አንዷ የሴት ወጉ መጥቶባት ቀረች። ከዛ እኔና ማሚ ትልቅ ሴትዮ ከአሜሪካን የመጣች እዛ ያወቅኳት አለች። እሷ ብቻ እኔና እሷ ነን የምንሄደው። እንዴት ልሄድ? ከሰኞ የባሰ ፍርሃት፣ የዛሬው ደግሞ ይሄ ልቤ ድው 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 የሚል ፍርሃት ገና ከመንገድ ኧረ ማሚ ዛሬ ቢቀርብኝ እላታለሁ።
ገና ሳትገቢ
እንዴ ትላለች። ኧረ ልቤ ሊወጣ ነው፣ ኧረ የዛሬው ፍርሃቴ ደግሞ የተለየ ነው፣ ላልነቃ ነው እንዴ እላታለሁ። ዝም በይ እያለችኝ እሷ ባትኖር እውነት አላየመለስ ነበረ። በቃ እሷ በርትታኝ ነው። እንደምንም ደረስኩኝ። ምዝገባው ላይ ተመዘገብኩኝ። ውስጥ እንኳን ምዝገባ ተመዝግበ በኋላ ወረፋ የምትይዘው የለም እዛ ጋር ሁላ ዛሬ ልመለስ ብያታለሁ። እውነት ቃሌን ነው ልመለስ። ይሄ ልቤ እንደዚህ በቃ እንደዚህ እንደዚህ ነው የሚዘለው። በጣም ፍርሃቴ ይሄ የመንቀጥቀጡ ሳይሆን ከዛ እጥፍ ሆነብኝ። ኧረ ነይ ዝም ብለሽ ነይ፣ እናት ናት እየተቆጣች በቃ ኧረ ማሚን የፈራው ዛሬ የዛሬው ደግሞ ምን እንደሆነ አላውቅም። እመቤቴ ብቻ ያንን ሲኦል እንዳታሳየኝ እላለሁ። ይችን ነው የምለው። በቃ ፍርሃቴ ሲኦል ማየት ነው። ይችን ብቻ ሲኦል እንዳታሳየኝ እመቤቴ ብቻ አንቂኝ ምናምን እያልኩ ሄድን፣ ገባን፣ ደረሰን። ከዛ እሷ ልሂድ ልሂድ እያልኳት አልነበረ ስለፈራው ያዘችኝ። እግዚአብሔር ይስጣት። ነይ አለችኝ እና አውልቂ ብላ እንትን ከፊት እንድንገባ አደረገች። እሷ ውልቅልቅልቅ አደረገች፣ እኔም ውልቅልቅ አደረገች እና መሄድ መሰላት ለማመልጥ መሰላት። ነይ አለችኝ እና ከዛ ገባን እንትኑ ላይ ገባና መጠመቂያው ላይ አሳሪ ፈቾቹ አይደለም የሚያስቀምጡ እንዲህ እያሰሩ እያለም ቆመናል። እሷም እኔም እንዲሁም ቆመናል። አታምነኝም አለኝ። ከመሀል ነው ነይ አለኝ። እኔ አልኩት እንዲህ ነው ያልኩት፣ እውነት እኔ አልኩት። አዎ ነይ ሲለኝ በቃ በርሜሉ ስርማ ከገባሁ በቃ ታፍኜ ሞትኩ ዛሬ አልኩኝ። አታምነኝ እኔ አልኩት። አዎ ነይ እኔ ስለው እሱም በቃ የሆነ እንትን ፍርሃቴን አወቀና ነይ አለኝ። አታምኝ በርሜሉ ይሄ ነው። እዚህ ጋር አንድ ሰው አለ፣ እኔ እዚህ ጋር ነኝ።
እሺ።
በቃ የሆነ ዓለሙ ላይ ተደበላለቀብኝ ነው የመሰለኝ። በቃ ጸበሉ እንደዚህ ሲወጣ አይቼዋለሁ። የሁላ ጸበል እኔ ላይ ሊፈስ በቃ ዛሬማ ጸበሉ ራሱ ነው እፍን የሚያደርገኝ። ያቺ ማክሰኞ ዕለት ታፍኛታለሁ። ሽታው እንደዚህ ያደርገኝ፣ ጸበሉ ደግሞ ሲጨመር ምንድን ነው የምሆነው? ከራሴ ጋር ትግል። ወይኔ ጌታ ሆይ ወይኔ። ይህ እነዛ ሁላ እስከሚታሰሩ ከዛ ዞር ስል ደግሞ በምስራቅ ነው ያለሁት የታሰርኩት። ሁልጊዜ በሰሜን፣ ሁለቱን ቀን በሰሜን ነው የታሰርኩት። የዛን ቀን ግን በዚህ በምስራቅ፣ እንዴ ደግሞ በምስራቅ ነው የታሰርኩት እላለሁ ከራሴ ጋራ ጸበሉ እስከሚመጣ በምስራቅ ነው እልና ፊቴ የሆነ ሴትዮ አምጥቶ አቆማት። ሴትዮ ናት። ዝም ብዬ አያታለሁ። አላቃትም። እዛ እንደኔ ጸበልተኛ ናት። ዝም ብዬ አያታለሁ። ኧረ እሷን ከማይ ግን ጸሎቴን ብጸልይ እላለሁ። ደግሞ ከፍርሃት አለ አይደል? እዚያ እግዚአብሔር እረኛዬ ነው የሚለውን ጸሎት እየጀመርኩት እሺ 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 የሚለው ድምፅ መጣ። ወይኔ ቅዱስ ጊዮርጊስ ስል፣ ወይኔ ቅዱስ ጊዮርጊስ መጣ ስል እኔ የለውም። እንዴት ልሰወር እንዴት ልሂድ አላውቀውም። እኔ እንደ እንቅልፍ ውሰጂኝ ብያታለሁ እመቤቴ፣ እንደ እንቅልፍ ነው። ከዛው እኔ የሚመስለኝ ጨለማ ታውቃለህ፣ ጥቅጥቅ ያለ ጨለማ ከጥቅጥቅ ጨለማ ውስጥ እንዲህ የሚሽከረከር ያውሎ ንፋስ ሲሽከረከር ታውቃለህ? እንደዚህ የሚሽከረከር ይሄ ከታች ከታች ላይ ፎቅ የሚያወጣክ የለም፣ ከታች እንዲህ እያንደረደረኝ ፍጥነቱን አላውቀውም፣ ብቻ ጨለማ ውስጥ እንዳለ ያውቃለሁ። እንዲህ እየተንደረደርኩ ወጥቼ ዘጭ ስል እዛ የታሰርኩበት እንትኑ ጋር ነው የሚመስለኝ፣ ይሄ ጸበሉ ጋር። ዘጭ ስል እዛ ተንበርክኬ ነው የሚመስለኝ። ከዛ ነቃው፣ ነቅቼ እንዴ ነቃው አልኩኝ፣ ነቃው አልኩኝና ከዛ እንዲህ ግንቡ ጋር ነኝ፣ ልጅ ይዞኛል። እንዴ እዚህ ጋር ማን አመጣኝ? እኔ ታሰርኩት እዚህ በርሜሉ ጋር ነው። እኔ ያለሁት እዛ ግንቡ ስር ነኝ፣ ለዛውም ተይዣለሁ። እንዴ እኔ እኮ እዛ ነበርኩ፣ ማን አመጣኝ ስል ብዬ እንዲህ እያልኩኝ ያያቸዋለሁ እያልኩ ማን እንዳዞረኝ አላውቅም። እንዲህ ፊቴን ዞርኩኝ። እንግዲህ ግንቡ ጋር ነኝ ብያለሁ። እንዲህ ስል እዛች ሴትዮ ጋር እንዲህ ከአይኔ እንደዚህ እየሄደ ሄዶ ፊቷ ላይ ግጥም አለ። ሌላ ፊት ግጥም ምን ያለው ፊቷ ላይ እንዴ እማውቀው ሰው እንዴ እኔ እኮ ከአዲስ አበባ ብቻዬን ነው የመጣሁት፣ ምን ልታረግ መጣች? መታለች እንዴ እላለሁ እዛው ጋር ሆኜ። ይሄ የኔ ታምር የጀመረው ከዚህ በኋላ እንዴ አሁንም አያታለሁ። እራሷ ማቃትን ሴትዮ ናት ያመጣች። ግጥም እንዴ እኔ እኮ ከአዲስ አበባ ብቻዬን ነው የመጣሁት፣ እንዴት እንደመጣች አላወቅኩም ብዬ አሁንም ሌላም ሰው መጥቷል እንዴ ብዬ ዞሬ ደግሞ ይሄ የታሰሩት አሉ አይደል ጸበልተኞች፣ እነሱን እፈልጋለሁ። ማን አለ ደግሞ ሌላ የመጣ ብዬ ዞሬ ኧረ የማውቀው ሰው የለም፣ የማውቀው ሰው የለም ብዬ አሁንም ምልስ ብዬ ሳያት ስንታሰር እንዲህ ነው አይደለም? ሴትዮዋ እንዲህ ታስራ አየኋት።
ወደኋላ
ወደኋላ እንዲህ እጇ እንዲህ ተጠፍንሮ።
እሺ።
አሁን ደግሞ እጇ ወደኋላ ታስሯል። ማናት ይቺ? እንዴ እኔ እኮ ብቻዬን ነው የመጣሁት እላለሁ ከራሴ ጋር ስል ስሟን ባፌ አወጣሁት። እኔ ከራሴ ጋር ስወዛገብ እንዴ እሷ አይደለች እንዴ ብዬ ስሟን ተናገርኩት ብዬ ስሟን ተናግሬ አሁን ደግሞ ወደዚህ ማን እንዳዞረኝ አላውቅም። ወደ ቀጥታ በምኑ ስር በበርሜሉ ቀጥታ ስር እዚህ በርሜሉ ጋር ማን አለ? አሳሪ ፈቹ አለ ሰው ይዞ እንዲህ ጎንበስ ብሎ ቀና ሲል ወላዲት አምላክ ደረቱ ላይ እንዲህ ራቁቱን ነበረ ሲያስጠምቅ የነበረው። እንዲህ ደረቱ ላይ በደረቱ ልክ እንደ screen ነው በቃ እዚህ ደረቱ ላይ ዋሱኝ ብለሽኝ የለ ይኸው ዋሱንኩሽ አለች። ዋሱኝ ብለሽኝ ነበር ይኸው ዋሱንኩሽ አልኩ። በቃ እመብርሃን ብዬ ምንም አልተናገርኩም። ሳያት ብቻ እመብርሃን ስላት ዋሱኝ ብለሽኝ የለ ይኸው ዋሱንኩሽ። ልቤ ውስጥ ነው የሚሰማኝ ድምፁ። ያ ሰው እኮ እያየኋቸው እኮ ነው ሰዎቹ። ደረቱ ላይ ዋሱኝ ብለሽኝ ይኸው ዋሱንኩሽ። እዛ እመብርሃን ብዬ ምንም አልተናገርኩም። ምንም በቃ አፌም ተያዘ ጸጥ ብዬ እንዲህ ከማለቴ በፊት ከዛ ደግሞ ወዲያው ወዲያው ፍጥነቱ ደግሞ ወዲያው እኔ የሚመስለኝ እንዲህ ተንበርክኬ ነው ያለሁት ነው አይደለ? ተንበርክኬ ነው የሚመስለኝ ለእኔ ተንበርክኬ ነው ያለሁት እዛ ጋር ይሁላ ሳይ ከዛ ዞር ብዬ ማንን ያለው ራሴን እዚህ ጋር ነኝ። እዚህ ጋር እንዲህ ዞር ብዬ ራሴን ምን ሆኜ አየዋለሁ? ራሴን እኔ እንዲታሰር ስጋዬ እንዲህ ወደኋላ መንፈስ ያለባቸው ሰዎች ሲታሰሩ ልክ እንደሱ ራሴን እንደዚህ ሆኖ ታስሬያለሁ። ዋስጥሪ ስትል እኔን ነው የመሰለኝ። ማንን ነው የምጠራው? ማንን ነው ዋስ የምጠራው ስል ከፊቴ ደግሞ ከዚህ በፊት ከበርሚሉ ወደዚህ ሌላ አስጠማቂ ደግሞ ቆሟል። እዚህ ልጅ ሰው ይዞ እንደዚህ የሚያስቸግር ሰው ይዞ ቆሟል። ዋስጥሪ ማንን ነው የምጠራው ከማለቴ ልጁ ጀርባው እንዲህ እሱ ፊቱን ወደዛ ዙሮ ጀርባው ነው ለኔ የሚታየኝ። ጀርባው ላይ የኪዳነ ምሕረት ስዕል እንዲች እጇን ዘርግታ የኪዳነ ምሕረት ስዕል ገዛ እንዴት እንደሚጮህ ኪዳነ ምሕረት ምስክሬ፣ ኪዳነ ምሕረት ምስክሬ፣ ኪዳነ ምሕረት ምስክሬ 3 ጊዜ ታስምለዋለች። ከዛ ማን ይመጣል? ቅዱስ ሚካኤል እንደው እንደዚህ እንደው የሚገርም አቀማመጣቸው እንኳን እንደዚህ አልተዛነፈም። በዚህ ቅዱስ ሚካኤል በዚህ ቅዱስ ገብርኤል ነው የመጣው። ከዛ ቅዱስ ሚካኤል ምስክሬ፣ ቅዱስ ሶስት ጊዜ ነው የምጠራው። አቤት አጯጯ! ይሄ በቃ ይሄ መንፈስ ያለው ሰው የሚጮኸው የለም፣ እንደዛ ነው የሚጮኸው። ይሄ ጉሮሮ እስከሚንትን እስከሚል ድረስ። ከዛ ልጁ ይዞኛል። እንደገና ለካ እኔ እንደገና ሆኛለሁ። በፊት ስጮህ የነበረው ሁለተኛ ዙር ለካ ሳስቸግረው ደግሞ እንደገና ተይዣለሁ። ከዛ ደግሞ ቅዱስ ገብርኤል፣ ከዛ ቅዱስ ገብርኤል ቅዱስ ገብርኤል ምስክሬ ብዬ ልጠራ ስል ልጁ ይዞ የለ አስቸግራው ልጁ ጎንበስ ሲል ስዕሉ በዚህ ይገባብኛል። በልጁ እንትን አትከልለኝ ልል ስል አንደበቴን ይዘዋል። አንደበቴ ተያዘ ማለት አልቻልኩም። ልጁን ልቆጣው ዞር በልልኝ ልለው ስል አንደበቴ እየያዘ ከዛ ቀና ይላል እሱ። ቀና ሲል የቅዱስ ገብርኤል ምስል ይታየኛል። ቅዱስ ገብርኤል ምስክሬ፣ ቅዱስ ገብርኤል። አሁንም ሶስት ጊዜ ነው የምጠራው። ጠርቼ በስተመጨረሻ በአራተኛው ደግሞ ኪዳነ ምሕረት፣ አሁንም ኪዳነ ምሕረት ምስክሬ፣ ሶስት ሶስቴ ነው የምጠራው። ኪዳነ ምሕረት ምስክሬ፣ ኪዳነ ምሕረት ምስክሬ ብዬ ጨረስ ስል ነቃው። ያም በቃ ልጁ ላይም ሳይ የለም፣ ልጁንም ዞሬ ሳይ መቤት በቃ የለም፣ ሁሉም በቃ ነቅቷል። ሳይ ተይዣለሁ። ልጁ እንደዚህ አድርጎ ይዞኛል። ይሄ ግራ ገባኝ። ልጁንም ልጠራው መጮህም ልልልም ማለትም አማረኝ እና አልኩት እዛው ላይ እና እዚህ ደረቱ ላይ ያየሁትን በቃ ሄጄ ደረቱን ለመንካት ጓጓኝ። ዝም በይ ዝም በይ አለ። ጥራልኝ፣ ይሄ ልጁ የያዘኝ ልጅ ጥራልኝ፣ ልጁን ጥራልኝ፣ እሱ ልጁን ጥራልኝ፣ እሱ ላይ ነው ያየኋት እመቤቴ ጥራልኝ ስለው ዝም በይ ዝም በይ፣ ምንም ማለት አይቻልም፣ እልል ማለት አይቻልም፣ አይቻልም። እሺ ብዬ እንዴት እንደነሳው አላየ እንዴት እንደተነሳው የሆነ ነገር ቀሎኛል። ብድግ ብዬ ብቻ ልብሴን ቀይሬ እዛም ስም የሚመዘገቡት ጋርም ሄጄ እልልልልል ማለት ፈለግኩኝ። እልልል ማለት እዚህ ጋር ይቻላል አይቻልም? በቃ ወደ ምሕረት ላይ ማታ ተናገሪ። በቃ ከዛ ጸበሌን ይዤ ሄጄ እውነት አላይ 7 ሰዓት 8 ሰዓት አካባቢ ነው የተጠመቅኩት። የዛን ቀን እስከ 10 ሰዓት አልቃስኩ። በቃ ለእኔ ለኃጢአተኛ እኔ እኮ እመቤቴ ዋሱኝ ነው ያልኩሽ እንጂ እንደው ልይሽም ብዬ አልተመኘውም። ለእኔ ታየሽኝ፣ ለእኔ ታየሽኝ። በቃ አልቅሼ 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 እዛን ቀን ጸበሌን ጠጥቼ መድኃኔዓለም ከነእናቱ መጥቶ ማረኝ። የዛን ቀን ተማርኩ ዳንኩ ማለት ነው። በቃ
ይሄ የሶስተኛው ቀን ጥምቀት ነው።
የሶስተኛው ቀን ነው። በቃ የሶስተኛው ቀን በቃ ጥያቄን አንድ የጠየኳትን ነው። በሽታዬን አሳይኝ፣ ከዛ ማሪኝ አልኳት። ስትምሪኝ ግን አሳይኝ ብያታለሁ። በቃ ስትምሪኝ አሳይኝ አልኳት። ስትምረኝ ይኸው አስምላ ሲኦል ስትከትልኝ አሳየች።
አሁን ከዛ ወዲህ ሰላም ነሽ?
ሰላም ጤነኛ በቃ ሰድኛ በቃ በሽታሽም እሷን ሳላይ በፊት ያችን ሴት አሳይቶኛል።
የምታውቂያት ሴትዮ ማለት ያስደረገችብሽ ነሽ? መተት ነው ወይስ ምንድን ነው?
በቃ አለቀ። በቃ ምንድን ነው በሽታ? የበሽታሽ ይኸው እሷ ናት አለች። በቃ ጥያቄን አንድ በአንድ ነው እመቤቴ የመለሰችልኝ። በቃ ከዛ ስትምሪኝ ግን አሳየኝ አልኳት። ጸሎቴች ነበረች። ስትምሪኝ አሳየኝ ስላት በቃ ሲኦል አስምላ ሲኦል ስትከተው አሳየች።
እሺ እንግዲህ አራተኛ ቀን ደግሞ ወደ ምርት ደለጎ ኪዳነ ምሕረት ነበር ጉዞ።
አዎ ምርት ደለጎ ነው፣ ኪዳነ ምሕረት ነው ሄድ ነው። እዛ ሄድኩ። እኔም ሐሙስ ቀን ነው። እዛም ሄድኩኝ። ያው ምሕረትም ተደርጎልህ ትፈራለህ፣ አይገርምም? እዛም ስደርስ ጸበል ስደርስ አሁንም እመቤቴ እንዴት ይሆን ይሄ መሰወሩ መጨነቁ አለ አይደለ? ምረሽኛል ግን በቃ ለምንድን ነው የምፈራው እላለሁ ለራሴ። በቃ ቦታው ነው ግርማ ሞገሱ ነው በቃ የሚያስፈራክ የቦታው ክብር ነው እንጂ ይሄ የኛ ፍርሃት ብቻ አይደለም። ከዛ እዛ ምርት ደለጎ ደግሞ ደስ ይላል። በቃ ጸበሉ ሳይሆን በማጥንት ነው።
በርሜሉ ላይ ልክ ጠጋ ያደርጉና ጸበሉ እየተፈለቀለቀ ሲወጣ መዓዛውን ታሸቻለሽ።
መዓዛውን ነው የምታሸተው። ከዛ አሉ እንደዚህ አሳሪ ፈቺዎች አሉ። ትታሰሪያለሽ ነው ትገቢያለሽ። አይ ልግባ ዝም ብዬ አልኩትኝ። አይ ልግባ እዛ እንዳስቸገርኩ እንትን ብያለሁ።
ታውቂዋለሽ።
እንትና ነገረችኝ ማሚ አብራኝ የነበረችው አላልኩም። በጣም መታች። ስንወጣ መጣችና ሳለቅስ ምን ሆነሽ ለምንድን ነው የምታለቅሺው? ዛሬ እኮ በጣም ስታስቸግሪ ነበር አለችኝ። ምን ነው አልኳት። ማን ይቻልሽ አለችኝ። ለካ በጣም አስቸግሬ ተይዤ ነው ከዛ ውስጥ እዛ ጋር ያወጡኝ። አላውቅም እኔ ማስቸገሬን አላውቅም፣ ግን እጄን እንደያዘኝ ነው የሚሰማኝ። እና አይ በቃ ድኛ አለሁ ብዙ ማስቸገር አይመስለኝም፣ ልግባ ዝም ብዬ አልኩት። አትሰረኝ በቃ አልኩት እና ገባው።
ሳብ ነው የምታደርገው። በቃ እዛ በርሜል የሸተተኝ ሽታ ነው የሸተተኝ እዚህ። በቃ ሽታው አንድ አይነት ነው። እዛ የሸተተኝ ሳብ ሳብ ሳደርገው በቃ ቶሎ ወይ እመቤቴ እመቤቴ በቃ ቶሎ ውሰጂኝ፣ ይሄ ጭንቀቱን እንትን ለማለት ቶሎ ውሰጂኝ ስላት ወዲያው ነው በቃ ስውር የሚያምር ብርሃን ቦታ ነው ያለሁት። ወይኔ ብርሃን የሚያምር ቦታ ነው፣ የት ነው? ወይኔ ሲያምር እያልኩ ነቃው፣ ተናደድኩ። አለቀብኝ ቶሎ በቃ ያንን ያየሁትን ነገር ሳልጠግበው አለቀ፣ በቃ አለቀ። በቃ እንዴት አለቀብኝ ብዬ እንዴት ነቃው? እዛ ለመንቃት እንዳልተመኘው እዚህ ለምን ነቃው አልኩኝ። በቃ የሚያምር በቃ የሚያምር ብርሃን ደስ የሚል ቦታ ነውና የት ነው እያልኩኝ ነው የነቃሁት።
ደስ የሚል ቦታ ውስጥ
ወይኔ ለምን ነቃው ብዬ እንትን አልኩ። በቃ እዛው ቁጭ ብዬ ለምን ነቃው ብለህ ትመኛለህ። ከኪዳነ ምሕረትም እሱን አይቼ ወጣው።
አምስተኛ ቀን አልተጠመቅሽም? የመውጫ ቀን
አምስተኛ ቀን ተጠመቅኩኝ። አምስተኛ ቀንም
እንደውም ያ ጉዞ 6 ቀን ነበር።
5 ቀን ነው የተጠመቅኩት እኔ ዓርብ ድረስ።
ግን ቅዳሜ ነበር መውጫችን።
አለቅ። አይ አዎ፣ ቅዳሜ መጠመቅ ይቻል ነበር። አዎ። ከዛ አምስተኛውን ቀንም ገባው ልጠመቅ። በቃ እመቤቴ ምረሽኛል ምረሽኛል ደግሞ አሁን ትላለህ፣ ትመኛለህ። እኔ እንትኔን ትፈጽመሽልኛል፣ ቃልሽን ፈጽመሽልኛል ብለሽ ጽፌ ገባው። እንትን ትጽፍ የለ ክርስትና ስም የሌሎችን በቃ እስቲ የሌሎችን ሰው ጽፌ ልግባ አልኩና ገባው። ግን የዛለት በቃ ማን እንደሚወስደኝ አላውቅም። የሆነ የሚሮጥ የለም ምን ላይ ሆኜ አላውቅም፣ አይታወቀኝም። ግን በጣም ስሮጥ የማያልቅ ሩጫ ታውቃለህ፣ በጣም እሮጣለሁ እና ስነቃ እጄና እግሬ እንዲህ እያለ ነው የነቃሁት። በቃ በጣም ረጅም ዓመት የሮጠ ሰው ታውቃለህ፣ በቃ እንደዛ እያልኩ እና እጄ እግርና እጄን እያየሁት አይቆምም እንዴ፣ እጅና እግሬ አይቆምም እንዴ ነቅቻለሁ እኮ እያልኩኝ እጄና እግሬ እንዲህ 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 ይላል። እንደዛ እያልኩ ዓርብ ቀን ነቃሁኝ። በቃ የዛን ዕለትም ገባሁ ተመስገን ብዬ ጸበሉን ጨረስን። እግዚአብሔርን አመስግኜ ማታ ጉባኤ ላይ ነበረ። ሮብ ዕለት ምስክር ነበረ። ሮብ ምስክርነት ሰጥቻለሁ። እዛም ላይ ምስክርነት እመቤቴ ዋስ ሁኚኝ ብያት ነበር። ዋስ ሆነችኝ ብዬ ምስክርነት ሰጠው። አንድ በአንድ የጠየኳትን መለሰችልኝ እና እመቤቴ እኔ ቃል የለኝም ለእሷ የምገልጽላት እንዲህ ይህን ያህል ቅርቤ እንደሆነች አላውቅም ነበር። በቃ አሁን እኔ እዛ ሄጄ የተማርኩት እመቤቴ እንዲህ ለእኔ ቅርብ እንደዚህ በቃ እናት እመቤቴ እንላታለን እንጂ እንዲህ ቅርብ እንደሆነች ለእኔ አስቤ አላውቅም። እና እውነት በቃ በፍቅሯ እንድትቀጣኝ ተመኝቼ ነው የመጣሁት። እመቤቴ በቃ አሁን በፍቅርሽ ቅጭኝ ብዬ በቃ አሁን ጸሎቴ እሱ ነው። በቃ እመቤቴ ይህን ያህል ቅርቤ መሆንሽን አላውቅም ነበረ። እንዲህ ሰሚ ነሽ እዛ ወይ ብላ ሲሄድ ወይ ብላ ነው የምትባየው፣ እስቲ እኔን መቼ ነው ወይ የምትይኝ እላት ነበረ። ለአንድ ዓመት ታመሜ ነበረ። ይሄ ህመሙ አንድ ዓመት ሙሉ አሞኝ ነበረ እና ለእኔን መቼ ነው ወይ የምትይኝ እላት ነበረ እና ይኸው ዋስ ሆንኩሽ አለችኝ እና በቃ ድንቅ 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 ሆኖብኝ ነው የመጣሁት። እኔ ኃጢአተኛ ለዛ መበቃ ሰው አይደለሁም፣ ግን እግዚአብሔር ቸር አምላክ ነው።
መልካም። አሁን ከዛ ጊዜ ጀምሮ እንደው እዚህ ከመጣሽ በኋላ ያን ቦታ ስታስቢው ወይ ደግሞ እንደው የሆነ እዛ ስለዛ ቦታ የሚነገሩ ምስክርነቶችን ስታይ እንደው አንቺ እንዳጠቃላይ ያለሽበት የጤና ሁኔታ እንደዚህ እንደው እዛ ከሄድሽ ሄደሽ ከተመለስሽ ወዲህ ያገኘሽው በረከት እንደው እስካሁን እስካለሽበት ጊዜ ድረስ እንደው ምን አይነት ክርስቲያን ነሽ ወይስ ምን አይነት
በጣም በጣም
ነገር ይሰማሻል? እንደው ለመግለጽ ቢከብድ።
በእኔ አንደበት ቦታው የሚነገር አይደለም በእውነቱ ግን በቃ ያየሁትን መመስከር ስላለብኝ እመቤቴ ከማርሽኝ እኔም አደባባይ ስምሽን እጠራዋለሁ ብያት ነበረ፣ ቃል ገብቼ ነበረ። በቃ አደባባይ እኔም እዚህ በዚች screen በዚህ screen ሰዎች ቁጭ ብለው እንደመሰከሩ እኔም ስምሽን እጠራለሁ፣ መሰክራለሁ።
ስለት ነበረብሽ
ስለት ነበረብኝ። በቃ እመቤቴ እኔም ማሪኝ፣ እኔም እመቤቴ ብዬ ስምሽን እጠራለሁ በዚች ሚዲያ ሰዎች።
ለዛ ነው ፈልገሽ የመጣሽ።
ፈልጌ የመጣሁት ለዛ ራሴ እኔ ልመስክር ብዬ የመጣሁት ቃሌ ነዋ። በቃ ቃል እሷ ቃሏን ፈጽማለች። ስለዚህ እኔም ቃሌን ፈጽማለሁ ብዬ ነው የመጣሁት። ቦታው በእኔ አንደበት የሚነገር አይደለም። እኔ ኃጢአተኛ እግዚአብሔር ፈቅዶ ቦታውን ረግጫለሁ። በረከቱ በረከት አይደለም ምሕረቱም ተደርጎልኝ ነው የመጣሁት። የማመሰግነው ለማመስገን ብቻ ሳይሆን ተደርጎልኝ ነው የማመሰግነው። እግዚአብሔር አምላክ አድርጎልኝ አመሰግነዋለሁ። ይኸው ተደርጎልኝ መስካሪዋ እኔ ነኝ ስለዛ ቦታ።
ሰዎች ሲናገሩ አንዳንድ ጊዜ አለማወቅም ነው እላለሁ። አለማወቅ ነው። ሁለተኛ ደግሞ ቦታው ላይ ስትገኝ ነው ያ ነገር የሚገባክ እንጂ አሁን ተሰውሬ እንዲሆኝ እንዲሆኝ ስንል ሰዎች መሰወር ምንድን ነው? መሰወር ምንድን ነው? እዛ በቃ ቦታው ላይ ካልሆነ ለሰው ማስረዳት ከባድ ነው። በቃ አይደለም ለሌላ ሰው ለቤተሰቦች የማስረዳት ከባድ ነው የሆነብኝ። በቃ እኔ በቃ ስነግራቸው ምራኛለች ነው አሁን የምለው። እመቤቴ የጠየኳትን አንድ አልተዛነፍም። ከጥያቄ እንኳን ሳታዛንፍ መልሳልኛለች። በቃ ዋሱኝኝ ያልኳት ዋስ ሆናኛለች፣ ድኛለሁ። ግን ሂዱ፣ መዳን የሚፈልግ ይዳን። በቃ እኔ በ15,000 ብር ሐኪም ቤት ብሄድ ድናለሁ? በላይ አልድን አልድን።
አይዳን
እዛ ግን ሄጄ ዳንኩ። እምነትም ቢያስፈልግም ግን ቦታው የድህነት ቦታ ነው። እኔ አንድ መስካሪ ነኝ። በቃ በእኔ እኔን አይቶ አንድ ሰው ቢድን ብዬ ነው ዛሬ የመጣሁት። አንድ ሰው ቢድን፣ እመቤቴን ዋስ አድርጎ ቢሄድ፣ እኔ ዋስ አድርጊያት ሄድኩ፣ ድኜ መጣሁ። ምህረቱንም እያየሁት ነው። እስቲል ወዲያው በቃ ወደ ድህነት ታውቀዋለህ እኮ ምህረትህን እዛው እያለሁ ነው እኔ ዳንኩት። ሲጀመር ቅዱስ ጊዮርጊስ ከቤቴ ነው ምህረቱን የጀመረልኝ። ገብቼም አሳይኝ ያልኳትን አሳይታኛለች። እሱም ሆን ተደርጎልኛል። እና ምህረቴ እጅግ ብዙ በረከቱ፣ ሰላሙ ተኝቼ ማደርን ቻልኩ እኮ። እኔ እኮ ህመሜ ተኝቶ የማያስተኛ ህመም ነበረ። አሁን ተኝቼ እግዚአብሔርን አመስግኜ ተኝቼ አድራለሁ። ለሰው የማትናገረው ህመም ነበረ። በቃ እንደዚህ ይሄን ያመኛል ብለክ ነው ዝም የምለው፣ ግን እሷ ፊት ነበር ቆሜ የማለቅሰው። እመቤቴ እኔን መቼ ነው የምትምሪኝ እላት ነበር። ማረች። በቃ ምህረቱ እጅግ ብዙ የሆነ ቦታ እግዚአብሔር ለእኛ ሊያስተምረን ያመጣው ቦታ ነው። በሰዎች አፍ ብዙ ነገር ይሰማል። ምንድነው አሁን ላለመስማት ነው መሸሽ የጀመርኩት። እንደውም እንደዚህ ክፉ ሲናገሩ ወይኔ አለማወቃቸው እላለሁ። በቃ አለማወቃቸው፣ እስቲ ሂዱና እዩት። በቃ ስትነኩ ነው የምታውቁት። እኔ ስለተነካው እመሰክራለሁ። መነካት አይደለም ስለተደረገልኝ ተደርጎልኛል። እመቤቴ ደርሳ ቆማልኛለች። ካሁን ሄዳ ምንም አልሆንም ብዬ ነው የምመሰክረው። በቃ ለእኔ ለቆሻሻዋ ቆማልኛለች። ዋስ ዋስ በጆ በአፏ ዋስ ሁኚ ብለሽኝ የለ አዎ ይኸው ዋስ ሆንኩሽ ነው ያለች። እና ስሙ ክብሯ ከፍ ይበል፣ እግዚአብሔር ክብሩን ይውሰድ። እሷን እናት ያደረገልን አምላክ ይመስገን፣ እናት አድርጎ የሰጠን። ሁለተኛ እምነቴን እጅግ አድርጌ እንዳከብር መውደድ ማክበር፣ ከዛም በላይ እናትና አባቶችን የዚህን እምነት ተከታይ እንደሆን ስላደረጉኝ አመሰግናቸዋለሁ። እዚህ እምነት ላይ አምነህ ስትሄድ አይደለም ምንድን ነው በቃ ይህን እምነት እንዳምን ስላደረጉኝ እነሱንም አመሰግናቸዋለሁ። ልዑል እግዚአብሔር የተመሰገነ ይሁን። ማንም ሰው የተያዘ የተጨነቀ ይሄድ። እውነት ማንም በስጋ የማይኮረኮም የለም። የተኮረኮመ ሁሉ በቃ ጎንበስ ብሎ እግዚአብሔሩን ለምኖ ይሂድ። እውነት አምኖ ይሂድ፣ ይድናል። በቃ እኔ ድኛለሁ። በቃ ከኔ በላይ ማንም ምስክር የሚሆን የለም። እና ሁሉም ሄዶ ይዳን። እጅግ እጅግ የተከበረና እጅግ ድንቅ ቦታ ነው። በቃ በአፍ የሚገለጽ አይደለም። በቃ እንዲህ ብለን የምናብራራው ነገር አይደለም። በቃ እግዚአብሔር ራሱ እጁን የዘረጋበት ቦታ ነው። ቅዱስ ጊዮርጊስ በቃ የተዘረጋበት ቦታ ነው። እኔ እንዴት ብዬ እንደመግለጽ አልችልም። ብቻ እኔ ተደርጎልኛል።
መልካም እንግዲህ በጣም ጥልቅ የሆነ ነገር ነው የተደረገልሽ። ማለት አሁን ስለዛ ቦታ ልክ በጥያቄ ልመጣበት ነበር፣ ግን ራስሽ አንስተሽ መልሱን መልሰሽዋል። አንደኛ ድንግል ማርያምን ማግኘት የሚችለው ወይም የድንግል ማርያምን እናትነት ማወቅ የሚችለው በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ በ40ና በ80 የሥላሴ ልጅነት ያገኘ የክርስቶስን አምላክነት የድንግል ማርያምን እናትነት ክርስቶስ ከሰማያት ሰማያት መውረዱን በድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ መወለዱን የሚያምን ድንግል ማርያም ደግሞ በሀሳቧም ድንግል በስጋዋም ድንግል ሆና ክርስቶስን ወልዳ አጥብታ ማሳደጓን የሚያምን የድንግል ማርያምን እናትነቷን የሚያገኘው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ሰው ነው። በጥያቄ ልመጣበት የነበረው ለእምነትሽ ምን አይነት ክብር አለሽ፣ ምን አይነት ቦታ አለሽ የሚለውን ለማንሳት ነበረ። አንቺም ደግሞ ያው ስለተደረገልሽ እንዴት እንደተደረገልሽም ገብቶሻል። ሁሉን ነገር መናገር የሚቻለው እግዚአብሔርን ማየት የሚቻለው እግዚአብሔር ሲፈቅድ ነው። ብዙ ሰዎች የግንባራቸው ዓይን በርቶ የልቦናቸው ዓይን የታወረባቸው ደግሞ አሉ። ለምሳሌ ድንግል ማርያምን በስዕል ያውቋታል፣ የክርስቶስ እናት እንደሆነች ያምናሉ፣ ያውቃሉ። ነገር ግን በእሷ ደግሞ አያምኑም። አንዳንድ ሰዎች ደግሞ የግንባራቸው ዓይን ታውሮ እመብርሃንን ዓይን የተገልጾ እንግዲህ የቤተ ክርስቲያናችን ሊቁ መምህር መጋቢ ሐዲስ እሸቱ ምንድን ነው ያሉት? ጥያቄ ሲጠየቁ እንደው ዓይንህ ቢበራ ማየት ዓለም ላይ ማየት የምትፈልገው ነገር ምንድን ነው ቢባል እንደው ምንም ማየት አልፈልግም፣ የእመቤቴን ስዕል ግን አንዴ እንደው የክርስቶስን ወልዳ ያቀፈችው ክርስቶስን ወልዳ ያጠባችው የእመቤታችንን ስዕል አንዴ አይቼው ዓይኔ ተመልሶ ቢጠፋ ነው ያሉት። እና እንደዚህ ነው እመቤታችንን ማየት የሚቻለው ፍቅሯ የገባው ሰው ብቻ ነው። እና እመቤታችን በፍጹም እናትነቷን አማላጅነቷን ለአንቺ አሳይታም አድርጋም ነው ያሳየችሽ። እና በጣም እውነት በዚሁ በእናትነት ፍቅሯ በአማላጅነቷ እንዳትለይሽ፣ አንቺም ደግሞ ከልጅነት ፍቅርሽ እንዳትወጪ እመቤታችን አባ ሕርያቆስን አባ ጊዮርጊስ ዘጋስጫን በባረከችበት መስቀሏ ሙሉ ቤተሰብሽን ተባርክልሽ። ያው ባርካሽን የመጣችው ስትባርክሽ አሳይታሻለች። የተደረገለት ደግሞ ያው ከዚህ በላይ ይናገራልና እውነት ለመናገር እኔ ብዙ ሰው ስለሚጓዝ ያው ስልክሽ ተሰጥቶኝ ነው የደወልኩልሽ። በመጀመሪያ ደውለሽ ራስሽ ምስክርነት አለኝ ብለሽ ፕሮግራም አስይዘሻቸው እንድደውልሽ ተሰጥቶኝ ነው። አንቺ መሆንሽንም አላወቅኩም። ሰው ሲደረግለት ተስለሽ ሄድሽ፣ በቃ ለምስክርነት ደግሞ አበቃሽ እግዚአብሔር። እና ያ ቦታ ሄዳችሁ እዩት ከማለት ውጭ ወይ ደግሞ በጥቅሉ ቦታው ስለሰሚ ነው ወይ ጸበሉ ፈዋሽ ነው ያድናል ሲሉ ሰምቼ ሄጄ ጓጉቼ ሄጄ ዳንኩ ብሎ ከመናገር ማለት እንደዚህ ጠቅለል አድርጎ ቦታው የድህነት ቦታ ነው፣ በቃ ሄጄ ድኜ መጣሁ ብሎ መመስከር አጭሩን ጥያቄ የሌለው መልስ አስረግጦ ይናገራል። ወደ ዝርዝሩ ስትገቢ ግን እዛ ቦታ ላይ ሰው 95%ቱን ገና አልተናገረም። 5% ብቻ እንደው ቆራርጦም ሸራርፎም ሊናገር ይችላል። 95%ቱ ስለዛ ቦታ መነገር አይቻልም። በዚህ ሰዓት ደግሞ ያው ቤተክርስቲያናችን ሁልጊዜ ከጥንት ጀምሮ ከክርስቶስ ከመስራቿ ከክርስቶስ ጀምሮ በመከራ ነው የመጣችው፣ በመከራ ነው ያለችው። ዘመኑን ሁሉ ቤተ ክርስቲያን ላይ መከራ ይፈራረቃል። በዚህ ሰዓት ደግሞ እዛ ቦታ ላይ ከዚህ በፊት ብዙ የምህረትም የመቅሰፍትም መዓቶችና ምህረቶችን አይተናል። እግዚአብሔር ቤቱን አጽድቶ የምህረት እጆቹን ዘርግቶ ብዙ ሰዎች እንደሚፈውስ ሁሉ ቁጣውን ሲያነሳ ደግሞ የመዓት በትሩን ሲያነሳ የእግዚአብሔርን በትር መቋቋም የሚችል አንዳችም ምድራዊ ኃይል የለም። ከሰማይም ከምድርም ያለ እግዚአብሔር ነው። ነገር ግን እግዚአብሔርን የሚፈላሰፉም የሚመራመሩም እግዚአብሔርን አያገኙትም፣ አይችሉትም፣ አይደርሱበትም። ስለዚህ እንግዲህ አሁን ያለው ነገር ደግሞ በጊዜ ሂደት በጸሎትም በንግግርም በሁሉ ነገር ይፈታል። አገልግሎቱም ደግሞ እግዚአብሔር ሲፈቅድ መልሶ ይጀመራል። ነገር ግን ላልተወሰነ ጊዜ አገልግሎቱ ለሕዝበ ክርስቲያኑ ደህንነት ሲባል በያሉበት እንዲቆዩ ለአጠቃላይ ለጉዞ ማህበራት አገረ ስብከቱ መምሪያ ጥሪ አስተላልፏል። የቤተ ክርስቲያኗ መብት የቤተ ክርስቲያኗ ሕልውና ይከበር ይጠበቅ በማለት እንደ አጠቃላይ ደግሞ ቦታው ላይ ያለው እንግዲህ ሽንት ቤት የለም፣ ማረፊያ መጠለያ የለም። ትልቁን ችግር የፈጠረው ደግሞ የቤተ ክርስቲያኒቷ መሰረተ ልማቶች ባለመጠናቀቃቸው፣ በቂ የሆነ ሕዝበ ክርስቲያኑን የሚመግብ አዳራሽ ባለመኖሩ፣ የቤተ ክርስቲያኑ ምግብ ቤት አገልግሎት ባለመጀመሩ፣ ይህንን ከሌሎች ጥቅም ጋር በማረፊያም በኪራይም በምገባም በምንም ሕዝበ ክርስቲያኑንና እኛንም ጉዞ አስተባባሪዎችን በእንደዛ አይነት ተግዳሮት ውስጥ እንድንጋፈጥ አድርጎናል ማለት ነው። እንግዲህ እግዚአብሔር ቢወድና ቢፈቅድ ነገሮችን በሰላም ቢፈቱ አገልግሎቱ እንዳለ ነው። ጸበሉ ተዘጋ የሚባል ነገር የለም። እዛ ያሉ ጸበለተኞችም አገልግሎቱን ያገኛሉ። ነገር ግን ያው የጉዞው ነገር ነው ላልተወሰነ ጊዜ እንዲቆም የተደረገው። ይሄም ደግሞ እንደኛ እንደ ማህበር ኃላፊነት ነው። ይህን ኃላፊነት መሸከም በጣም ሎዱ ከባድ ነው። እግዚአብሔር ወዶ እግዚአብሔር ፈቅዶ ሰማዕቱ ቅዱስ ጊዮርጊስ ረድቶን የብዙ ሰዎች ነፍስ ድናለች። የብዙ ሰዎች ስጋ ከድዌ ተፈውሷል። እና በዚህ ልክ ነበር የነበረን አገልግሎት። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ እመቤት ጋር የነበረን ቆይታ ይህንን ይመስል ነበረ። በሌላ ፕሮግራምና ዝግጅት እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።